السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ እንግዲህ ረመዳን 11ኛው ቀን ነው። ኢንሻአላሁ ተዓላ ዛሬ የምናየው አርዕስት ደግሞ የሚሆነው ነቢዩ ሰለላሁ ዐለይሂ ወሰለም ጌታ አይደሉም የሚል ይሆናል ማለት ነው። ሰዎች ይሉ ይሆናል፣ ማን ነው ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ጌታ ናቸው የሚለው ይሉ ይሆናል። አልሐምዱሊላሂ ረቢል ዓለሚን፣ አንድም ቀን አንድን ግለሰብም ይሁን አንድን የጥመት ቡድን ያለምንም ማስረጃ ወቅሰንም ተናግረንም አናቅም። ሊሆንም አይገባውም። ደግሞ የጥመት መንገድ ከሆነ፣ ስህተት ንግግር ከተገኘ፣ በአደባባይ ከተሰራጨ ደግሞ ኡመተል ኢስላም እንዳይታለልበት መልስ ይሰጥበታል ማለት ነው። በዋናነት ለዛሬ የምናነሳው አህባሽና ሱፊያ የተባሉት የጥመት የሰይጣንን መንገድ የሚጓዙ ቡድኖች የነቢዩ ሰለላሁ ዐለይሂ ወሰለምን ዲን በማፍረስ ላይ እያደረጉ ያሉትን አስተዋጽኦ ከድምጽ ማስረጃ ከቴሌቪዥኖቻቸው ጣቢያ እናያለን ማለት ነው። በመጀመሪያ ነጥብ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ስለ ራሳቸው? እንግዲህ ሰው አንደኛ አላህ ተናግሮላቸዋል። ሁለተኛ እሳቸው ምን አሉ መጀመሪያ ስለ ራሳቸው? لا تطروني كما أطرت النصارى عيسى ابن مريم فإنما أنا عبد فقولوا عبد الله ورسوله። ነሷራዎች ክርስቲያኖች ኢሳን ከደረጃው በላይ ከፍ ከፍ እንዳደረጉት ከፍ አታደርጉኝ፣ እኔ እኮ ባሪያ ነኝ፣ የአላህ ባሪያውና መልእክተኛው ነው በሉ አሉ። ይሄን ብቻ እንድንል ነው የታዘዝነው። እሳቸው የአላህ ባሪያ ናቸው። ከአምላክነትም ከጌትነትም ምንም ድርሻ የላቸው፣ መልእክተኛ ናቸው። ለዓለም በጠቅላላ መልእክት ሊያደርሱ ተልከዋል። ባሪያውና መልእክተኛ ለመሆናቸው ከቁርአን ማስረጃ እንውሰድ። አንደኛ አላህ ምን አለ? አልሐምዱሊላሂ አለዚ አንዘለ ዐላ ዐብዲሂል ኪታብ። ምስጋና ሁሉ በጠቅላላ ለአላህ ነው። ማን ነው እሱ? ያ በባሪያው ላይ መጽሐፍን ያወረደ። ስለዚህ ፈጣሪያችን አውራጅ ነው። ምንን? ቁርአንን። በማ ላይ? በባሪያው በመልእክተኛው በነብዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም። ባሪያ ደግሞ አላህን ሊያመልክ እንጂ ሊመለክ አልመጣም ወደዚህ ምድር ማለት ነው። አንድ። ሁለተኛ መልእክተኛው ናቸው። አላህ እንዲህ ይላል፣ ሙሐመዱን ረሱሉላህ፣ ሙሐመድ እኮ የአላህ መልእክተኛ ነው አለ። መልእክተኛ ናቸው፣ ማይስተባበሉ ማለት ነው። አህባሾች ቴሌቪዥን ላይ አላህ ይህንን ጣቢያ ድምጥ ማጡን ያጥፋውና ኡመቱን ለማጥመም ሌት ተቀን ደፋ ቀና እያሉ ነው። ከቀጥተኛው የነብዩ ሰለላሁ ዐለይሂ ወሰለም ጎዳና ወደ ምን? ወደ ሰይጣን መንገድ ኡማውን ለመምራት ሌት ተቀን እየጣሩ ነው ማለት ነው። ምን ተላልፏል? የመውሊድ ፕሮግራም ብለው ሴቶችን ኮምቦልቻ ላይ ሄደው ይቀርጿቸዋል። ሴትየዋ ናት እንግዲህ የምታወራው ይሄንን ማለት ነው። በድፍረት በመንዙማ መልክ እያለች ማለት ነው። ስሙት እናንተው።
ሙሐመድ ነብይ ዘጠኙ ሙርሰሎች መጡ በየወሩ አርግዘሻል ብለው ላሚና ሊነግሩ ሙሐመድ ነብይን ብለው አሉ አሚና ራሴን አያመኝ ሆዴን አይቆርጠኝ እኔስ አይመስለኝ ደህና ይለቀኝ።
አሁን እንደሚታወቀው በእስልምና ውሸት ይቻላል አይቻልም? ጥሩ። ውሸቱ በዚህ በምድራዊው ዓለም በምንነጋገደው ምናምን ራሱ ውሸት ክልክል ነው አይደለ? ከወንጀል ነው። ጥሩ። እንዴት ነው እስልምና ላይ መዋሸትስ ትልቅ ወንጀል አይሆንም? ይሆናል እንጂ። የእስልምና ምንጮቹ ቁርአንና ሐዲስ ናቸው። ቁርአን ላይም ይሁን ሐዲስ ላይም ይሁን ምን አልተገኘም? ዘጠኙ ሙርሰሎች ዘጠኙ መልእክተኞች መሆኑ ነው። መጡ በየወሩ። አንድ ሰው የሚረገዘው ለ9 ወር አይደል? አርግዘሻል ብለው ለአሚና ሊነግሩ፣ ለነብዩ ሰለላሁ ዐለይሂ ወሰለም እናት አርግዘሻል እኮ ብለው ሊነግሯት በየወሩ መልእክተኞች መጡ። አሚናም በሰላም የሚለቀኝ አይመስለኝም አለች። እንግዲህ ይሄ አሁን ለምን ማጋነን አስፈልጋቸው አረጋገዙን ራሱ ስትሉ ለዛሬው ትምህርት ላይ የያዝኩላችሁን ዋና ዋና ክህደታቸውን ለማጠጣት አረ ሲረገዙ ራሱ እኮ ይሄ ይሄ ነገር ነበር ብለው ያልነበረን ነገር ሊዋሹ ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደ ማንኛውም ልጅ አረጋገዝ ነው የተረገዙት። በ9 ወር ከወንድና ከሴት ከማን? ከአብደላ አባታቸው ከእናታቸው አሚናን የተረገዙት ማለት ነው። ይሄን አስምሩልኝ። ቀጠሉና እዚሁ አህባሽ ቴሌቪዥን ጣቢያ ላይ ምን ተላለፈ? ይሄው ስሙት እናንተው።
ሙሐመድ ነብይም ላሙ መታለቡ በሬው መጠመዱ ዝናቡ መጣሉ አዝመራው መብቀሉ ያ ረሱላላህ ላንቱ ነው ስበቡ፣ ላንቱ ነው ስበቡ።
ላሙ መታለቡ፣ በሬው መጠመዱ፣ ዝናቡ መጣሉ፣ አዝመራው መብቀሉ ያ ረሱለላሂ ላንቱ ነው ሰበቡ። ኧረ አይደለም፣ ይሄ ውሸት ነው፣ በቁርአን ላይ መዋሸት ነው። አላህ ምን አለ? وما خلقت الجن والإنس إلا ليعبدون፣ ሰውንም ሆነ ጂንን አልፈጠርኳቸው እኔም በብቸኝነት እንዲያመልኩኝ አለ። አንድ። ሁለተኛ والله خلق لكم ما في الأرض جميعا፣ አላህ እኮ በምድር ያለውን በጠቅላላ ለእናንተ ፈጠረላችሁ አለ። ተመልከቱ፣ የተፈጠረው ለማን ነው? ለሁላችንም ነው። ይሄ በምድር ላይ ያለው የሚበላው የሚጠጣው ሰበቡ እሳቸው አይደሉም፣ በህይወት ያሉ ሰዎች እንዲጠቃቀሙበት ነው ማለት ነው። ይህ ንግግራቸው ሌሎች ንግግሮቻቸው ደግሞ በደንብ ያብራሩታል ምን ለማለት እንደፈለጉ ማለት ነው። በሀገራችን ላይ ሙናዊ፣ ፉአድ እየተባሉ የሽርክና የክህደት ስንኝ የሚተላለፍባቸው ምኖች አሉ፣ የመውሊድ ኪታቦች አሉ ማለት ነው። እዛ ላይ ምን ይላሉ? لولا محمد ما خلق الكل፣ ለሙሐመድ ባይሆን ኖሮ ሁሉም አይፈጠርም ነበረ። ሰበቡ እንግዲህ ሰማይ የተፈጠረበት፣ ምድር የተፈጠረበት፣ ጀነት፣ ጀሃነም፣ ሁሉ ነገር የተፈጠረበት ሰበቡ ምንድነው? ለሙሐመድ ሲባል ነው ይላሉ። የአላህ ባሪያዎች ሆይ ይህ ነው እንግዲህ ክህደት። አስምሩልኝ በደንብ። አላሁ ስብሓነሁ ወተዓላ ሰማያትን፣ ምድርን፣ ጀነትን፣ ጀሃነምን ሁሉን ያዘጋጀው ላኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለውን ንግግር ለማረጋገጥ ሲባል ነው ማለት ነው። አሁንም ምን ይላሉ? ሙናዊ የሚባል ኪታብ ላይ ማለት ነው። እነዚህ አህባሽና ሱፊዮች فخلق الله محمدا من نور ذاته القدسية፣ አላህ እኮ ሙሐመድን ቅዱስ ከሆነው ከአካሉ ብርሃን ፈጠረው አሉ። ተመልከቱ እንግዲህ ከአላህ አካል ብርሃን፣ ይሄ ልክ ነሷራዎች አንድም ሶስትም ነው እንደሚሉት ከአካሉ ነው የተፈጠረው እንደሚሉት ምን እያደረጉ ነው ማለት ነው። እዚህም ጋር ይህንን የተስሊስ ስላሴያዊ እምነት በመንዙማቸው ላይ እያመጡ ነው ማለት ነው። እንቀጥል፣ ክህደቶቹ በደንብ ይገለጹ ዘንድ ማለት ነው። አንተ نوري وأنا نورك سأخلق من نورك سائر كل البرية። ይሄ ደግሞ የበለጠ አስደንጋጩ ነሷራዎች ስለ ስላሴ ያወራሉ። እዚህኛ እስልምና ውስጥ ደግሞ ከዛ የባሰ ንግግር ነሷራዎች ላይ ምን ነበረ? አባት፣ ልጅ፣ መንፈስ ቅዱስ፣ አብ ወልድ ወመንፈስ ቅዱስ የሚሉት አይደለ? ዛሬ እኛ መሃል የሚባለውን ስሙ። አንተ نوري፣ አንተ ነብዩ ሆይ አንተ እኮ የኔ ኑር ነህ። وأنا نورك፣ እኔ ደግሞ እኮ ያንተ ብርሃን ነኝ። سأخلق እፈጥራለሁ፣ من نورك ካንተ ብርሃን፣ سائر كل البرية ፍጥረት ዓለሙን በጠቅላላ የምፈጥረው ደግሞ ካንተ ብርሃን ነው። እንግዲህ ይሄ ግልጽ ክህደት ነው። አላህ እንጂ የሁሉ ፈጣሪ ከነብዩ ሰለላሁ ዐለይሂ ወሰለም ብርሃን አይደለም የተፈጠረው። ሲጀምር ነብዩ ሰለላሁ ዐለይሂ ወሰለም የአላህ ብርሃን አይደሉም። እሱም ደግሞ ለሳቸው ብርሃንም አይደለም። እንደ ማንኛውም ሰው ናቸው እሳቸው። አላህ ምን አለ? ቁል በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም ኢነማ አነ በሸሩ ሚስሉኩም፣ እኔ እኮ ልክ እንደናንተው አምሳያችሁ ሰው እንጂ ሌላ አይደለሁም። ምን ለየው ግን ዩሃ ኢለይ፣ ወደ ሌሎች መልእክተኞች ወሂ መለኮታዊ ራእይ እንደወረደው ወደ ኢሳ፣ ወደ ሙሳ፣ ወደ ኢብራሂም፣ ወደ ኑህ፣ ወደነ አዩብ፣ ወደነ ዳውድ እንደወረደው ወደ እኔም ይወርዳል። አራት ነጥብ፣ ሌላ ነገር የለም። ዛሬ ግን ይሄው የስላሴን እምነት ከዛ የባሰውን ከዛ የከፋውን፣ ምክንያቱም ክርስቲያኖች ኢየሱስ ነው ሁሉን ነገር የፈጠረው አይሉ፣ አንድዬ እግዚአብሔር ነው ነው የሚሉት። ከመሆኑ ጋር ግን ሽርክ ውስጥ ወድቀዋል። ለምን? ለአላህ ክፋይ ስለሌለው፣ ለአላህ ቢጤ ስለሌለው። ይሄው እዚህ ምን እየተባለ ነው? አንተ ብርሃኔ ነህ፣ እኔም ያንተ ብርሃን ነኝ፣ ካንተ ብርሃን ፍጥረተ ዓለሙን ሁሉ እፈጥረዋለሁ እያሉ ነው። የኪታቡ ስም ምን ይባላል? ፉአድ ይባላል። በዚህ በወሎ ከሚቀሩት የመውሊድ ኪታቦች ውስጥ ነው ማለት ነው። እነዚህ ስለ ብርሃን ከላይ ያየናቸው ንግግሮች በጠቅላላ ወደ አማርኛ ሲመለሱ ደግሞ እንዲህ ሊሉ ፈልገው ነው እንዲህ ሊሉ ፈልገው ነው እንዳይባል እንኳን ማለት ነው። ምን ይላሉ በአማርኛ መንዙማቸው? ኑሩን ከኑሩ ኸለቀው ጀሊሉ ይላሉ። ተመልከቱ፣ ብርሃኑን ማንን? ነብዩ ሰለላሁ ዐለይሂ ወሰለምን ከብርሃኑ ፈጠረው ማን? አላህ። ይሄ ነው እንግዲህ ከእስልምና የሚያስወጣው ክህደት ማለት። አላሁ ሱብሓነሁ ወተዓላ መላእክቶችን ብቻ ከብርሃን ፈጠረ፣ የሰው ልጆችን ከአፈር ፈጠረ፣ ጂኖችን ከነበልባል እሳት ፈጠረ። ነብዩ ሙሐመድ ደግሞ ሰለላሁ ዐለይሂ ወሰለም የሰው ልጅ ናቸው። ስለዚህ ምን አይደሉም ማለት ነው? ከብርሃን አልተገኙም ማለት ነው። እሳቸውን ኑሩን ከኑሩ ኸለቀው ጀሊሉ የሚል ሰው ካለ ከእስልምና ምንም ድርሻ የለውም፣ ጥቅልል ብሎ ወጥቷል ማለት ነው። አሁንም ይሄው የአህባሽ ቴሌቪዥን ይሄን የድምጽ ፋይል ያስተላልፍልናል ማለት ነው። የክህደት የሆነ
የመካው ጨረቃ የመዲናው ጣይ እኛ ስንጠራሁ ብቅ አትሉም ወይ? ያንቱ መንጣት እንጂ ላሽከርህ ጉዳይ፣ ያንቱ መንጣት እንጂ ላሽከርህ ጉዳይ፣ መውሊድ የሚወጣው ያንቱ መንጣት እንጂ ያሽከርህ ጉዳይ ሙሐመድ ነብይን።
የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ? ያንቱ መምጣት እንጂ ላሽከሮህ ጉዳይ፣ መውሊድ የሚወጣው ያንቱ መምጣት እንጂ ያሽከሮህ ጉዳይ ይላሉ። ይሄ እንግዲህ ግልጽ የሆነ ከእስልምና ጋር የሚጋጭ ንግግር ነው። እንዴት? አንደኛ እኛ ስንጠራው ብቅ አትሉም ወይ? ኑ ስንሎት አይመጡም ወይ? ሲጀምር የሞተ ሰው እንዴት ይጠራል? ነብዩ ሞተዋል። ዒሳ አለይሂ ሰላም ሁለተኛ ሰማይ ላይ አላህ አሳርጎት ያለው እንኳን ማለት ነው ብንጠራው አይመጣም፣ ሊጠራምም አይገባም በህይወት ከመኖሩ ጋር ማለት ነው። ለጥሪ ድረስልኝ የሚባለው ማን ነው? ረበል ዓለሚን ብቻና ብቻ ነው ማለት ነው። ሁለተኛ ያንቱ መምጣት እንጂ ለአሽከሮ ጉዳይ እኛ የነብዩ ሰለላሁ ዐለይሂ ወሰለም አሽከሮች አይደለንም። አላህ ቁል ሊዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓ በላቸው ለባሪያዎቼ ምን ለነዛ በነብሶቻቸው ላይ ድንበር ላለፉ ላ ተቅነጡ ሚን ረሕመቲላህ ከአላህ እዝነት ተስፋ አትቁረጡ፣ ኢነላሃ የግፊሩ ዙኑበ ጀሚዓ አላሁ ስብሓነሁ ወተዓላ ወንጀል የተባለን በጠቅላላ ይምራል። የፈለኩበት የትኛውን ነው? ቁል ሊዒባዲየ አለዚነ ይኸው በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ለባሪያዎቼ። አላህ ባሪያዎቼ ሲል ነው የጠራን እኛን። እኛ የአላህ ባሪያዎች እንጂ የነብዩ ሰለላሁ ዐለይሂ ወሰለም ባሪያዎች አይደለንም። ነብዩ ሰለላሁ ዐለይሂ ወሰለም ናቸው የአላህ ባሪያ። እኛም ልክ እንደሳቸው የአላህ ባሪያ መሆን እንጂ የሚጠበቅብን ያንቱ አሽከር መውሊድ የሚወጣው ያንቱ መምጣት እንጂ ያሽከሮህ ጉዳይ እየተባለ እኛ የእሳቸው አሽከር የእሳቸው ባሪያ እንደሆን ተደርጎ ይሄው እየተገለጸ ነው ያለው ማለት ነው። የኢኽዋን አልሙስሊሚን የተባለው የጥመት ቡድን መስራች ደግሞ ራሱ ሱፊ ነው፣ ሐሰን አልበና ይባላል። ምን ይላል? هذا الحبيب مع الأحباب قد حضر وسمح الكل فيما قد مضى وجرى። ይሄ ደግሞ የመጨረሻ አስደንጋጭ የሆነ ንግግር ነው፣ ክህደትም ጭምር ነው። ከባድ የሆነ ድቅድቅ ክህደት ነው ማለት ነው። ምን ይላል? هذا الحبيب ይህ ነው እኮ ውዱ አለ። እንግዲህ هذا የሚለው ቃል በአረብኛ አጠገብ ለሌለ ሰው አይወራም። ይኸው هذا الحبيب مع الأحباب ከወዳጆቹ ጋር ከሰሃባዎቹ ጋር ነብዩ ሰለላሁ ዐለይሂ ወሰለም قد በእርግጥ ማለት ነው ሐضራ ተገኝተዋል እኮ በእርግጥ አሉ ከኛው ጋር ስብስብ ናቸው እያለ ነው። ይሄ ራሱ ምንድነው? ክህደት ነው። ነብዩ ሰለላሁ ዐለይሂ ወሰለም አፈራቸውን አራግፈው ከመዲና ካሉበት ቀብር ከአይሻ ቤት ማለት ነው ወጥተው የትም አይመጡም። ወላ ግብጽ ወላ ኢትዮጵያ ወላ ፓኪስታን የትም አይሄዱ። ምን አሉ ራሳቸው ሲናገሩ የውመል ቂያማ የመጀመሪያ ከቀብር የምወጣው ሰው እኔ ነኝ አሉ። ስለዚህ ያኔ እንጂ ከቀብራቸው የሚወጡት ከዛ በፊት ምን ነገር የለም። ያላህ ባሪያዎች እሳቸው መርሃባ ነቢ መርሃባ ስንላቸው ይመጣሉ እያሉ ነው የሚቆሙት። ልብ በሉ አገራችን ላይ ይሄ በኒ መስጂድ የሚባለው ሌሎች ሌሎች ቦታዎች ላይ ሌላውን ጥፋታቸውን ቁጭ ብለው ነብዩ ያላዘዙበትን ሰለዋት በጀማዓ ቁጭ ብለው ይሉና የሆነች ሰዓት አለች ብድግ የሚሉባት መርሃባ ነቢ መርሃባ ይላሉ። የአላህ መልእክተኛ ከነሰሃባዎቻቸው መጥተዋል ብለው ይቆሙላቸዋል። ነብዩ ግን ወዴትም አይመጡም። ይህ የኢኽዋን አልሙስሊሚን መስራች ቀጠለና ምን አለ? ወሰመሃል ኩለ ሁሉንም እኮ ይቅር ብሏል አለ። ሁሉንም ሲል እዚህ ጋር እንግዲህ በዛ ዘመን ያሉትንም ወደፊት የሚመጡትንም ሁሉንም ምሯል። ምንን? ፊማ ቀድ መዷ ወጀራ ያለፈውንም የሚመጣውንም ወንጀል በጠቅላላ ምሯል ይላል። ተመልከቱ ክርስትና ላይ ምን ሰማው ምን ሲሉ ነው? በኢየሱስ ክርስቶስ መሰቀል መገረፍ የተነሳ እኮ ኃጢአታችን በጠቅላላ ተማረ ነው የሚሉት። የኢየሱስን መሰቀል መገደል መገረፍን እንጂ ኢየሱስን ራሱ ወንጀላችንን ምሯል አላሉም። ልብ በሉ። ከልጅ ልጅህ ተወልጄ አድንሃለሁ ብሏል ነው የሚሉት፣ ያው እነሱ እንደሚሉት ማለት ነው። ዛሬ ግን እዚህ እኛ ጋር ምን እናያለን? ይሄው ነብዩ ሙሐመድ ናቸው ወንጀል የሚምሩት አሁን ያለውንም ይሁን ወደፊት የሚመጣውን ህዝብ አሁን የሰራነውን ወንጀልም ይሁን ወደፊት የሚሰራውን ወንጀል በጠቅላላ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምረዋል ይላል። የዚህ የኢኽዋኑል ሙስሊሚን የተባለው የጥመት የእሳትን መንገድ የሚጓዙት ቡድኖች መስራች ሐሰን አልበና የተባለው ግለሰብ ማለት ነው። ስለዚህ ከዚህ ምን ያዝን ያላህ ባሪያዎች፣ እነዚህ ሱፊዮች፣ እነዚህ አህባሾች እስልምናን የነብዩ ሰለላሁ ዐለይሂ ወሰለምን ሱና ከስር ከመሰረቱ አፍራሾች ናቸው። ከነዚህ ሰዎች ጋር አንድ አንሆንም የምንልበት ዋና ሰበቡ ይሄ ነው ማለት ነው። ቀጠለና ይሄው አህባሽ ቴሌቪዥን ላይ ሴትየዋ እንዲህ ትላለች።
ጌታዬ በንጉስ ጌታዬ በገተም በሳዳተይ ስርፋ ውላዴህ ጎረፈ ያሐድረው ማምረቻ ላዲያው አላረፈ ሙሐመድ ነብይን።
እንደሰማችሁት እንግዲህ ጌታዬ በንጉስ አለች፣ ጌታዬ በገታ በሳዳቶች ስርፋ ዊላዳው ጎረፈ፣ የሀድራው ማምረቻ ናዳው አላረፈ ሙሐመድ ነብዬ ሰለላሁ ዐለይሂ ትላለች። አሁን ልብ በሉ፣ ጌታዬ የሚለውን ቃል ያዙልኝ። ለምሳሌ የዚህ ቤት ጌታ፣ የዚህ መኪና ጌታ ሲባል የዚህ ቤት ባለቤት፣ የዚህ መኪና ባለቤት ለማለት ነው። ጌትነቱ ወይንም ባለቤትነቱ በምን ያጠረ ነው? በትንሽ ነገር ያጠረ ነው። እዚህ ጋር ግን እየተጠራ ያለው ጌታዬ ሲባል ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ ነብይ ብሏቸዋል፣ ሙርሰል ብሏቸዋል፣ ነብይና መልእክተኛ ብሎ ጠርቷቸዋል። ከዛ ውጭ ጌታ በሚል ቃል ሶሃባ አልጠራቸው፣ አላህ አልጠራቸው፣ ራሳቸው እኔ ጌታ ነኝ አላሉ። ጌታ ሲሉ ደግሞ ማለት ነው ልብ በሉ፣ አይ ማደናነቅ ፈልገው ብቻ ምናምን እንዳትሉ፣ አምልኮንም ፈልገውበት ጭምር ነው። ይሄን እንድንል የሚያደርገን ምንድን ነው? አንደኛ إذا اشتد الكرب والتهب القلب قل أغثني القطب አብዱልቃድር ጀይላኒ ሁሉ ይላሉ ማለት ነው። ትርጉሙ ምን ማለት ነው? إذا اشتد الكرب መከራው በበዛ ጊዜ፣ والتهب القلب ልብ በተኮማተረች በደነገጠች ኮማ ውስጥ በወደቀች ጊዜ፣ قل በል أغثني አጠጣኝ፣ ካለሁበት ጭንቅ አውጣኝ፣ القطب ቁጥብ የሆንከው አብዱልቃድር ጀይላኒ፣ አብዱልቃድር ጀይላኒ በመባል የምትታወቀው ካለሁበት መከራ አውጣኝ እያሉ ነው። አብዱልቃድር ጀይላኒን ካለሁበት መከራ አውጣኝ ካሉ ነብዩን ከላይ ጌታ ሲሉ ማለት ነው። እነዚህ ሱፊይና አህባሾች አይ ማወደስ ብቻ ነው የፈለጉበት አንልም። ሲጀምር ጌታ የሚባለውን ቃል ነብዩ ሰለላሁ ዐለይሂ ወሰለም ከአላህ ውጭ እንዳንጠቀመው ከልክለውናል ማለት ነው። ስለዚህ የአላህ ባሪያዎች ሆይ ለምንድን ነው ይሄን ሽርክ ቢድዓ የሚለው ነገር ላይ ሙጭጭ ያልነው? ተመልከቱ፣ እነዚህ ሰዎች አሁን ልክ እኛ ጾመን እንደምንውለው እነሱም ጾመው ይውላሉ፣ ተርበው ማለት ነው። ከዚህ ክህደታቸው ካልተላቀቁ ግን እድሜ ልካቸውን ቢጾሙ፣ ያውም በየቀኑ መጾም አይቻልም። በነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ አንድ ቀን እየተጾመ አንድ ቀን ነው የሚታረፈው። እድሜ ልካቸውን ድፍን ሌሊት ቢሰግዱ፣ አለ የሚባል ሀብታቸውን ቢሰጡ፣ ቁርአንን በየሶስት ቀኑ ቢያከትሙ፣ በየዓመቱ ሐጅ ቢያረጉ፣ በየሳምንቱ ኡምራ ቢሰሩ፣ ጅሃድ ባላህ መንገድ ላይ ወጥተው ቢታገሉ አላህ አይቀበላቸውም እምነታቸውን እስኪያስተካክሉ ድረስ ማለት ነው። ተረዳን አልተረዳንም? የአላህ ባሪያዎች በክህደት የተሞሉ መሆናቸውን ይሄው ኑሩን ከኑሩ ኸለቀው ጀሊሉ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለምን ጌታ ብለው ይጠራሉ። እሳቸው ደግሞ ነብይ እንጂ ጌታ አይደሉም። እኛን የነብዩ አሽከሮች ነን ይላሉ። እኛ የነብዩ አሽከር አይደለንም። ልብ በሉ። አብዱ ኢሳ የሚባል ስም ቢኖር እንደነግጣለን አልንደነግጥም? እንዴት ሰው የኢሳ ባሪያ ይሆናል እንላለን አይደለ? አብዱ ሙሐመድም የሚባል ስም ሊኖር አይገባውም። ምክንያቱም እኛ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባሪያዎችም ሆነ አሽከሮች አይደለንም። እኛ የአላህ ባሪያዎች ነን። ለዛ ነው ከስሞች ሁሉ ምርጥ አብዱላህ፣ አብዱልዓዚዝ፣ አብዱራህማን፣ አብዱራሂም የተባለው ማለት ነው። ባርነታችን ራሱ የሚጠጋው ወደ ማን ነው? ወደ አላህ ነው ማለት ነው። ለዛሬ ደግሞ ሁለት ዱዓ አዘጋጅቼላችኋለሁ። አንደኛ اللهم ثبتني واجعلني هاديا مهديا። ትርጉም اللهم ثبتني አላህ ሆይ አጽናኝ፣ واجعلني አድርገኝ፣ هاديا አቅኚ አድርገኝ፣ መሪ አድርገኝ፣ مهديا የተቀናሁ የተመራሁም እኔን አድርገኝ። እንግዲህ ራሴን መሪ አድርገኝ፣ ለሰዎች ዳዕዋ ማደርግ ሐቁን መንገድ ከሚመሩት አድርገኝ፣ مهديا እኔ ራሴ ደግሞ የተመራሁ አድርገኝ። ሁለተኛው ዱዓ ያው ዱዓ በሚል ነው የመጣው። ለዛ ነው እንግዲህ አንድ ያዙልኝ፣ ነቢዩ ሰለላሁ ዐለይሂ ወሰለም እኛ ዱዓ የምናደርግላቸው አካል ናቸው። ማንን ነው የምንለምንላቸው? አላህን ነው። አላህ ሆይ ብለን ምንድነው እሱም ዱዓ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد።
وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ትርጉም፣ اللهم አላህ ሆይ፣ صل ሰላትህ ይውረድ፣ على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድ ቤተሰቦችም ላይ ይውረድ፣ كما صليت ሰላትህ እንደወረደው ሁሉ፣ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦችም ላይ እንደወረደው ሁሉ፣ إنك አንተ እኮ حميد ምስጉን ነህ፣ مجيد የላቅክ ነህ። وبارك ባርክ ደሞ፣ على محمد በሙሐመድ ላይ ባርክ፣ وعلى آل محمد በሙሐመድ ቤተሰቦችም ላይ ባርክ፣ كما باركت እንደ ባረከው ሁሉ፣ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦች ላይም እንደባረከው ይሁን። إنك አንተ እኮ حميد ምስጉን እኮ ነህ፣ مجيد የላቅክ እኮ ነህ። የአላህ ባሪያዎች ሆይ፣ የዛሬው ትምህርታችን በዚህ ያበቃል። ኢንሻ አላሁ ተዓላ ነገ ደግሞ እንደዚሁ ሌላ የተውሂድ አርዕስት ይዘን እንገናኛለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ እኛንም ዝርያዎቻችንንም የተውሂድ ሰዎች ያደርገን፣ ከሽርክ ይጠብቀን፣ ከቢድዓ ከዘረኝነት ይጠብቀን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.